ሰላም ሰላም ብያለሁ። የተወደዳችሁ የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናመሻችሁ፣ ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። ዛሬ እንግዲህ በአንዲት ቪዲዮ መጥቻለሁ። ያው እንኳን አደረሳችሁም ለማለትና እንዲሁም ደግሞ በዛሬው ዕለት በሳውዲ አረቢያ የተደረገ በረራን በተመለከተ ለእናንተ ላጋራችሁ መጥቻለሁ ማለት ነው። በመጀመሪያ ግን ለእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የጤና፣ የመተሳሰብ እንዲሆን እንዲሁም ደግሞ ሀገራችን ኢትዮጵያ ከገባችበት ወጥመድ ሰብራ የምትወጣበት ጊዜ እንዲሆን ሁላችሁም በዱዓችሁ ልታስቧት፣ በጸሎታችሁ ልታስቧት ይገባል። ሀገራችን ኢትዮጵያ ያለችበት እጅግ በጣም ፈታኝ ሁኔታ ስለሆነ ማለት ነው። እንግዲህ ዛሬ ከሳውዲ አረቢያ በተደረገ በረራ 1204 ኢትዮጵያውያን ወደ ሀገራቸው መግባታቸው ይፋ ተደርጓል ማለት ነው። ይሄ መረጃ እንግዲህ የዛሬ ሐምሌ 1 2014 ዓ.ም መረጃ ነው ማለት ነው። ከተመለሱት ውስጥ እንግዲህ አድማጮቼ 728 ወንዶች ሲሆኑ 169 ህጻናትና 307 ደግሞ ሴቶች መሆናቸው ተረጋግጧል ይላል። እንግዲህ ጠቅላላ የገቡት እነዚህ ናቸው። በዛሬው በረራ እስካሁን ድረስ ወደ ኢትዮጵያ ገብተዋል ተብሎ የሚታስበው ወይም የሚጠበቀው 48,612 ነው። ይሄ ማለት እንግዲህ መንግስት 102,000 ዜጎቹን ወደ ኢትዮጵያ አስገባለሁ ካለው ጊዜ ጀምሮ፣ በረራ ከተደረገ ጊዜ ጀምሮ ከዛ በኋላ የተያዙትን ሳይጨምር ግማሽ ያህሉን እንኳ አልተወሰደም ማለት ነው። ስለዚህ በረራው የሚጨመርበትና ወገኖቻችን ደግሞ ፈጠን ብለው ወደ ሀገራቸው የሚገቡበት መንገድ ቢመቻች የሚል የሁላችንም ጥያቄ ነው ማለት ነው። በተረፈ ይህችን መረጃ ለማጋራት ነበር የመጣሁት። እንግዲህ አሁንም በድጋሚ ለእስልምና እምነት ተከታዮች እንኳን አደረሳችሁ። በዓሉ የሰላም የፍቅር ይሁን። ሀገራችንን በዱዓችሁ አስቧት ለማለት እወዳለሁ። በተረፈ በያላችሁበት ሰላማችሁ ይብዛ። ነገ ደግሞ በአዲስ ቪዲዮ ተመልሰን እንገናኛለን። እንግዲህ ነገ ትንሽ ፈታ የሚያደርግ ቪዲዮ ነው ይዤላችሁ የምመጣው። እስከዛው ድረስ ግን መልካም ምሽት ብያለሁ። ደህና ደሩልኝ።